ከቅርብ ጊዜያት ወዲህ የህብረተሰቡን ችግርና ጥያቄዎች መሰረት ያደረጉ ልማታዊ ፕሮጀክቶችን በጥራትና በፍጥነት ገንብቶ ለአገልግሎት ማብቃት ባህል እየሆነ መጥቷል። በአጋሮ ከተማም በ610 ሚሊዮን ብር በጀት የህብረተሰቡን ተጠቃሚነት የሚያረጋግጡ 36 ፕሮጀክቶች ተጠናቀው አገልግሎት መስጠት ሲጀምሩ ጤና ጣቢያና ትምህርት ቤቶችም ከተመረቁ ፕሮጀክቶች ውስጥ ዋነኞቹ ናቸው። በአጋሮ ከተማ የቲጄኮ የቀበሌ ነዋሪዎችና የአካባቢው ማህበረሰብ የዓመታት ጥያቄ የነበረው ጤና ጣቢያ ግንባታው ተጠናቆ አገልግሎት እየሰጠ በመሆኑ እንዲሁም በቅርበት መገኘቱ በተለይም ለእናቶችና ህጻናት ሕክምና ጉልህ አስተዋጽኦ እያበረከተ ስለመሆኑ ተነግሯል።
ይሄ ጤና ጣቢያ ከ40 ዓመት በፊት ነው ጥያቄው ሲቀርብ የነበረው። በወቅቱ የነበሩ ባለስልጣናት ለዚህ ጥያቄ መልስ መስጠት አልቻሉም። ይገርማል። ሰዎች፣ ነፍሰ ጡሮች፣ ታማሚዎች መንገድ ላይ እየሄዱ ከባጃጅ በፊት መንገድ ላይ ሲወልዱ ነበረ። አብዛኞቹ አንዳንድ ሁለት ሰዎች ደግሞ መንገድ ላይ ህይወታቸውም ያለፈ ሰዎች አሉ። መንግስታችንን እጅግ በጣም እናመሰግናለን።
ይሄ ጤና ጣቢያ እዚህ በመከፈቱ ብዙ እናቶች ያልተለያየ እንግልት እንዳይደርስባቸው አድርገዋል። እዚህ አካባቢ የሚኖሩ እናቶች በፊት ሂደው service የሚያገኙት አጋሮ ጤና ጣቢያ ነበረ። ስለዚህ አጋሮ ጤና ጣቢያ ለመሄድ ደግሞ የግድ transportation ምናምን ስላለ ያንን ለተለያየ ወጪ እንዳይደረጉ ስላደረጋቸው እዚህ ጤና ጣቢያ ላይ ብዙ አገልግሎት እያገኙ ነው ማለት ነው። አንዲት እናት እርጉዝ ከመሆኗ ቀን ጀምሮ እዚህ ክትትል ታደርጋለች፣ ትወልዳለች። ከወለደች በኋላም ክትትል ታደርጋለች ማለት ነው። ለዚህ የእናቶችን ሞት በጣም ቀንሷል ማለት ነው፣ የጤና ጣቢያ እዚህ በመከፈቱ።
ትምህርት ቤቶች ራቅ ብለው ላሉ የከተማው መንደሮች መገንባታቸው ትውልድን በትምህርት ለማነጽ የላቀ አስተዋጽኦ ያበረክታል ተብሏል።
ህጻናቶች የሚውሉበት ትምህርት ቤት እዚህ አካባቢ አልነበረም። እዚህ አካባቢ እንደውም ቄራ ብቻ ነው ነበረው፣ ጫካ ነበር እዚህ አካባቢ። አንደኛ ለተማሪዎች በጣም ይርቅ ነበረ። ህጻናቶች የሚማሩበት ቦታ አልነበረው። አሁን እዚህ አካባቢ መከፈቱ በጣም ለህጻናት እዚህ የሚውሉበት በጣም ጥሩ አጋጣሚ ነው ብዬ አስባለሁ።
የአጋሮ ከተማ ከንቲባ አቶ ነዚፍ መሐመድ አሚን ፕሮጀክቶቹ በመንግስትና ሕዝብ ተሳትፎ በአጭር ጊዜ ውስጥ ተገንብተው የተጠናቀቁ ናቸው ብለዋል።
ትምህርት ላይ ከተሰራ የትኛውም ስራ ላይ ይሰራል የሚል ሞቶ ይዘን ሁለት አንደኛ ደረጃ ትምህርት ቤቶችን አስመርቀናል። ጤና ጣቢያ ደግሞ የህዝብን ጤና ለመጠበቅ ነው። የህዝብ ጤና ከተጠበቀ የሚፈለገው ብልጽግና ይመጣል። የሀገር ብልጽግና እናረጋግጣለን። የሀገር ብልጽግናን ለማረጋገጥ ደግሞ ጤነኛ ህዝብ እንዲኖር ጤና ጣቢያን መንግስታችን አቅዶ በሰራ ባለው ልክ እኛም እንዳጋሮ በተሰጠን አቅጣጫ ሰርተን የአካባቢያችን ጥያቄ መመለስ ብቻ ሳይሆን በአንድ ሀገር የተጀመረውን ብልጽግናን ለማረጋገጥ እንደ አጋሮም ትልቅ ድርሻ እየወጣን ነው። 30 ፕሮጀክት አስመርቀናል። 610 ሚሊዮን ብር ወጥቶበት ነው የተመረቀው። ከዚሁ 70% በህዝብ ተሳትፎና በወል አቅምና በህዝብ ተሳትፎ የተሰራ ነው። በመንግስት በጀት ብቻ ቢሆን አንድ ትምህርት ቤት መስራት አንችልም።
ከጤና ጣቢያና ከትምህርት ቤቶች ባሻገር በአጋሮ ከተማ የእንስሳት ሕክምና ክሊኒክ፣ የስፖርት ማዘውተሪያ፣ ሁለተኛ ምዕራፍ የኮሪደር ልማት፣ የቀበሌ ጽህፈት ቤቶችን ተጠናቀው ለአገልግሎት ክፍት መሆናቸው ተጠቁሟል።